የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ህዳር ወር በመንግስት የጸጥታ አካላት በቁጥጥር ስር ውለው የነበሩ 14 የከረዩ የሚችሌ ገዳ አባላት በግዳጅ ወደ ጫካ ቦታ ተወስደው ጭካኔ በተሞላ ሁኔታ በጥይት ተመተው መገደላቸውን አስታወቀ። የመንግስት ጸጥታና የአካባቢ አስተዳደር ሰዎች ባሉበት የተፈጸመ በተባለው ይህ ግድያ ከህግ ውጭ የተፈጸመ ስለመሆኑ አሳማኝ ምክንያቶች እንዳሉም ኢሰመኮ ገልጿል። ኢሰመኮ ይህን ያስታወቀው በከረዩ የሚችሌ ገዳ የጅላ አባላት ግድያ ላይ ያደረገውን ምርመራ የያዘ ሪፖርት ዛሬ ረቡዕ ጥር 25 2014 ይፋ ሲያደርግ ባወጣው መግለጫ ነው። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አርዳ ጅላ በተባለ ቦታ ላይ ህዳር 22 2014 የተፈጸመውን ይህን ጥቃት በተመለከተ ጥቆማ የደረሰው ኢሰመኮ በታህሳስ ወር መጀመሪያ ላይ በቦታው ላይ በመገኘት ለ5 ቀናት ምርመራ ማካሄዱን በመግለጫው አመልክቷል። ግድያው ወደ ተፈጸመበት ቦታ የተጓዘው የኢሰመኮ የምርመራ ቡድን የአይን ምስክሮችን፣ ተጎጂዎችን፣ የሟች ቤተሰቦችንና የከረዩ ማህበረሰብ የአገር ሽማግሌዎችን አነጋግሯል ተብሏል። የምርመራ ቡድኑ ጉዳዩ በቀጥታ የሚመለከታቸው የመንግስት አካላትን ጨምሮ በአጠቃላይ ከ48 ሰዎች ጋር ቃለመጠይቅና የቡድን ውይይት ማድረጉ በምርመራ ሪፖርቱ ላይ ተጠቅሷል። ቡድኑ ከዚህ በተጨማሪም ተጎጂዎች አንድ ላይ ተሰብስበው ይኖሩበት የነበረን ስፍራ፣ ግድያው ተፈጸመበት የተባለን ቦታ እንዲሁም የሟቾች አስክሬን ያረፈበት የመቃብር ቦታ በመሄድ የመስክ ምልከታ ማድረጉ በሪፖርቱ ሰፍሯል። ኢሰመኮ በምርመራ የደረሰባቸውን ግኝቶች በዘረዘረበት የሪፖርቱ ክፍል ላይ ግድያው በተፈጸመበት ዋዜማ ላይ በፈንታሌ ወረዳ ለጸጥታ ኦፕሬሽን ተሰማርተው በነበሩ የፖሊስ አባላት ላይ የተፈጸመውን ጥቃት በመነሻነት አስቀምጧል። በፈንታሌ ወረዳ ሀሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች ህዳር 21 በተፈጸመው በዚህ ጥቃት 11 ፖሊሶች መገደላቸውንና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸውን የምርመራ ሪፖርቱ አስታውቋል። ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ የከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ስፍራ ወደሚገኝበት ጡቲ ቀበሌ ልዩ ስሙ ዴዲቲ ካራ ወደተባለ ቦታ የሄዱ የመንግስት የጸጥታ ኃይሎች 39 የጅላ አባላትን በቁጥጥር ስር መዋላቸውን የምርመራ ቡድኑ ከዓይን እማኞች ተረድቷል። ድርጊቱ ሲፈጸም በቦታው የነበሩ አንድ የዓይን እማኝ የነበረውን ሁኔታ ለምርመራ ቡድኑ ሲገልጹ ሁሉንም በቦታው የነበሩ ወንድ የጅላ አባላትን ሰበሰቡ። ቤት የቀሩ ሰዎችንም እንዲወጡ አድርገው አንድ ቦታ ሰብስበው አስቀመጧቸው። የጅላ አባላቱ ለውይይት ወይም ለስብሰባ የተጠሩ ነበር የመሰላቸው። በመቀጠል የጅላ አባላቱ የያዙትን መሳሪያ እንዲያስረክቡ ተደረገ። ቤት የቀረውንም ቤቶቻቸውን እየፈተሹ ወሰዱ። የያዙት መሳሪያ ፍቃድ ያለው ነበር ማለታቸው በሪፖርቱ ላይ ተቀምጧል። በሀሮ ቀርሳ የተገደሉት ፖሊሶችን ማን የገደላቸው እያሉ ደጋግመው እየጠየቁ በተቀመጡበት ቦታ ይዝቱባቸው ነበር። እነሱም ድርጊቱ ሌላ ቀበሌ ላይ ተፈጸመ በመሆኑ እንደማያውቁ አስረዷቸው። ፖሊሶቹ ግን ካልነገራችሁን እንገድላችኋለን እያሉ ያስፈራሯቸው ነበር ሲሉ እኚሁ የዓይን እማኝ ለምርመራ ቡድኑ ተናግረዋል። በዚህ አይነት መልኩ በጸጥታ አባላት በቁጥጥር ስር ከዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢ አኖሌ ጫካ ተወስደው 14ቱ በጥይት ተመተው መገደላቸውን ኢሰመኮ ዛሬ ባወጣው የምርመራ ሪፖርት ይፋ አድርጓል። መሬት ላይ እንዲተኙ ተደርገው በጥይት ተመተው ተገድለዋል ከተባሉ የከረዩ የሚችሌ ገዳ የጅላ አባላት ውስጥ የከረዩ አባ ገዳ ከዲር ሐዋስ እንደሚገኙበት ሪፖርቱ ጠቁሟል። ሁለት ሰዎች ደግሞ ወደ ጫካ በመሮጥ ማምለጣቸውን ምስክሮች ለኮሚሽኑ አስረድተዋል። የሟቾችን አስክሬን ያነሱና የቀበሩ ሰዎች ለኮሚሽኑ እንደተናገሩት ግድያ ወደ ተፈጸመበት ቦታ ለመጀመሪያ ጊዜ በሄዱበት ወቅት በቦታው በነበሩ ፖሊሶች አስክሬኖቹን እንዳያነሱ ተከልክለው ነበር። በዚህም ምክንያት አስክሬኖቹ ለበርካታ ሰዓታት ሳይነሱ በመቆየታቸው የፈነዱና በከፊል በዱር እንስሳ የተበሉ ጭምር እንደነበሩ ገልጸዋል። ሟቾቹ ከጀርባ በኩል ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች በአስክሬኖቹ ላይ መመልከታቸውንም ምስክሮቹ ለምርመራ ቡድኑ አስታውቀዋል። ግድያው በተፈጸመበት ዕለት በመንግስት የጸጥታ ኃይሎች ተይዘው ከተወሰዱ 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ እንኳን ሳይታወቅ መቆየታቸው በኢሰመኮ የምርመራ ሪፖርት ላይ ተመልክቷል። ደብዛቸው ጠፍቶ ከነበሩ የጅላ አባላት ውስጥ ጅሎ ቦረዩ የተባለ ግለሰብ ከ2 ሳምንታት በኋላ ሕይወቱ አልፎ መገኘቱም በሪፖርቱ ተገልጿል። የሟቹ ቤተሰቦች የግለሰቡን አስክሬን በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ወስደዋል ተብሏል። አስክሬኑን የተቀበሉ የቤተሰብ አባላት በአስክሬኑ ጭንቅላት ላይ የመፈንከት፣ በተለያዩ የሰውነቱ ክፍሎች ላይ ቁስልና የድብደባ ምልክቶች መመልከታቸውንም ለኮሚሽኑ ገልጸዋል። በእስር ላይ የነበሩ ቀሪዎቹ የጅላ አባላት ከሳምንታት በኋላ ከእስር መለቀቃቸውን ኢሰመኮ አስታውቋል። መንግስታዊው የሰብአዊ መብት ተሟጋች ተቋም ግድያዎቹን በተመለከተ ከአካባቢው መስተዳደር፣ የወንጀል ፍትህ አስተዳደርና የጸጥታ ጽሕፈት ቤቶች መረጃ ማሰባሰቡንና ምላሽ መቀበሉን በሪፖርቱ ጠቅሷል። ከከረዩ አባገዳዎች ጋር በሰላም ዙሪያ አብረው ሲሰሩ እንደነበር የገለጸው የምስራቅ ሸዋ ዞን አስተዳደር የተፈጸመው ግድያ መንግስትንና ሕዝብን ለማራራቅ የተፈጸመ የጠላት ኦነግ ሸኔ ሴራ መሆኑን መናገሩን በሪፖርቱ ሰፍሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን በምርመራው በሰበሰባቸውና ባገናዘባቸው ማስረጃዎች 14 የከረዩ የሚችሌ ገዳ አባላት ጭካኔ በተሞላው ሁኔታ የተገደሉበት አካሄድ ከሕግ ውጭ የተፈጸመ ግድያ ወይም extrajudicial killing ስለመሆኑ በምክንያታዊ ሁኔታ አሳማኝ ሆኖ ማግኘቱን በሪፖርቱ አጽንኦት ሰጥቷል። በሞጆ ከተማ በሚገኝ የኦሮሚያ ልዩ ኃይል ካምፑስ በቁጥጥር ስር እያለ ሕይወቱ ያለፈው የጅላ አባል ጉዳይንም በተመሳሳይ መልኩ የተፈጸመ መሆኑን እንደሚያምን ኮሚሽኑ ገልጿል። ኢሰመኮ በሪፖርቱ ማጠቃለያ ባቀረበው ምክረ ሀሳብ በከረዩ የሚችሌ ገዳ አባላት ላይ ይህንን የግድያ ወንጀል የፈጸሙና ያስፈጸሙ ሰዎችን እንዲሁም በፖሊስ አባላት ላይ የግድያና የአካል ጉዳት ማድረስ ወንጀል የፈጸሙትን ሰዎች በሕግ ተጠያቂነት ለማረጋገጥ ተገቢው የወንጀል ምርመራ በአፋጣኝ ሊደረግ እንደሚገባ አሳስቧል። ለሟቾች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ተገቢ የሆነ ካሳ ሊሰጣቸው እንደሚገባም አስገንዝቧል። ይህን ምክር ሀሳብ በማስታወስ አስተያየታቸውን የሰጡት የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ስለ ጠቅላላ የነገሩ ሁኔታ እውነቱን በመግለጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ ላይ የተመሰረተ አስፈላጊ ተግባራትን በማከናወን የማህበረሰቡን ሰላምና ደህንነት እንዲመለስ ማድረግ ይጠበቃል ብለዋል። ኢሰመኮ በምርመራው ደረስኩባቸው ባላቸው ግኝቶች ላይ ምላሽ እንዲሰጡ ለኦሮሚያ ክልል ፖሊስ ኮሚሽንና ለክልሉ ጠቅላይ አቃቤ ሕግ በደብዳቤ ቢያሳውቅም ሁለቱም መስሪያ ቤቶች ሪፖርቱ ይፋ እስከተደረገበት ዕለት ድረስ ምላሽ አልሰጡኝም ብለዋል። በሕዝብ ተወካዮች ምክር ቤት ባለፈው ሳምንት በጸደቀው ተጨማሪ በጀት የሚጠገኑ አራት የመስኖ ልማት ፕሮጀክቶች ለስንዴ ማምረቻነት እንደሚውሉ የመስኖና ቆላማ አካባቢ ሚኒስቴር አስታወቀ። ለስኳር ልማት ታስበው የተገነቡት አራቱ የመስኖ ፕሮጀክቶች ለምግብ ፍጆታ እንዲውሉ የተደረጉት በሰሜን ኢትዮጵያ በነበረው ጦርነት ምክንያት ሊከሰት የሚችለውን የምግብ እጥረት ለመቅረፍ ነው ተብሏል። በአቅራቢያቸው ለተገነቡ የስኳር ፋብሪካዎች ግብዓት የሚሆነውን የሸንኮራ አገዳ በስፋት ለማምረት ታስበው የተገነቡት የኦሞ ኩራዝ፣ ጣና በለስና ተንዳሆ የመስኖ አውታሮች ናቸው። ግድብና የመስኖ አውታርን በአንድ ላይ ያቀፈው የከሰም ፕሮጀክትም ለተመሳሳይ ዓላማ እንዲውል የተገነባ ነበር። ባለፈው ሳምንት አርብ ጥር 20 በፓርላማ በጸደቀው የፌዴራል መንግስት ተጨማሪ በጀት ውስጥ ለእነዚህ አራት የመስኖ ፕሮጀክቶች ጥገና የሚውል የ2.2 ቢሊዮን ብር ገንዘብ መመደቡ ይፋ ተደርጓል። ለመስኖ ፕሮጀክቶቹ ጥገና በቢሊዮን የሚቆጠር ገንዘብ የተመደበው አሁን ካለው ነባራዊ ሁኔታና ከመንግስት የትኩረት አቅጣጫ አንጻር በመስኖ ልማት ረገድ ያለውን ክፍተት ለማጥበብ በሚል እንደሆነ ተጨማሪ በጀቱን ለማብራራት በቀረበ ሰነድ ላይ ተገልጾ ነበር። በመስኖና ቆላማ አካባቢ ሚኒስቴር የመስኖ ልማት ፕሮጀክት ዘርፍ ሚኒስትር ዴኤታ ዶክተር ብርሃኑ ሌንጄሶ ከዚህ ከጦርነቱ ጋር ተያይዞ የምግብ እጥረት ሊኖር ይችላል ተብሎ ይታሰባል። ለዚያ ግብዓት የሚሆን ነገር ለማምረት ነው ይህንን ተጨማሪ በጀት የጠየቅነው ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። ለማምረት የታቀደው ለሚመረትበት አካባቢ ተገቢ የሆኑ ለምግብ ፍጆታ የሚውሉ ሰብሎችን ነው የሚሉት ሚኒስትር ዴኤታው በተቻለ መጠን በስንዴ ምርት ላይ ትኩረት ይደረጋል ሲሉ በመንግስት ቅድሚያ የሚሰጠውን የሰብል አይነት አስረድተዋል። የመስኖ ፕሮጀክቶችን በመጠቀም በዓመት 3 ጊዜ ማምረት እንደሚቻል የጠቆሙት ዶክተር ብርሃኑ በአራቱም ፕሮጀክቶች ከሶስቱ የምርት ወቅቶች በአንዱ ስንዴ የመመረት እድሉ ከፍተኛ መሆኑን ገልጸዋል። ለምግብ ፍጆታ የሚውሉ ሰብሎችን ያመርታሉ የተባሉት የመስኖ ፕሮጀክቶች የተመረጡት በፕሮጀክቶቹ የማልማት አቅም መሆኑን ሚኒስትር ዴኤታው ለኢትዮጵያ ኢንሳይደር ተናግረዋል። ዶክተር ብርሃኑ የመስኖ ፕሮጀክቶቹ ለስኳር ፋብሪካዎች ግብዓት የሚሆነውን የሸንኮራ አገዳ ለማልማት በሙሉ አቅማቸው ጥቅም ላይ አልዋሉም ይላሉ። ለዚህም የኦሞ ኩራዝን ፕሮጀክት በአስረጅነት ይጠቅሳሉ። ኦሞ ኩራዝ ትልቅ መሬት ነው ያለበት፣ ስኳር ነው እየለማበት ያለው። እዚያ ትልልቅ ስኳር ፋብሪካዎች አሉ፣ ግን ስኳር ኮርፖሬሽን ሙሉ በሙሉ እየተጠቀመበት አይደለም ሲሉ ሚኒስተር ዴኤታው አብራርተዋል። በኦሞ ኩራዝ ሊለማ የሚችለው መሬት ስፋት 175,000 ሄክታር እንደሆነ መረጃዎች ይጠቁማሉ። ከዚህ ውስጥ 7800 ሄክታር የሚሆነው መሬት እንዲለማ ለማስቻል ለሚደረገው እድሳት ብቻ 1.5 ቢሊዮን ብር እንደሚያስፈልግ ሚኒስትር ዴኤታው ይገልጻሉ። ይህ የገንዘብ መጠን ማለት ባለፈው ሳምንት አርብ በጸደቀው ተጨማሪ በጀት ለመስኖ ፕሮጀክቶች ከተመደበው 75% የሚሆነውን የሚይዝ ነው። ዶክተር ብርሃኑም ለመስኖ ፕሮጀክቶቹ ጥገና በተወካዮች ምክር ቤት የጸደቀው የ2.2 ቢሊዮን ብር በጀት በቂ ነው የሚል እምነት የላቸውም። የእርሳቸው መስሪያ ቤት በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በኩል ባሰራው ጥናት የኦሞ ኩራዝን የመስኖ ፕሮጀክት ጥገና አከናውኖ ሙሉ በሙሉ ወደ ስራ ለማስገባት ብቻ 30 ቢሊዮን ብር እንደሚያስፈልግ መገመቱን ለዚህ በማሳያነት ጠቅሰዋል። ኦሞ ኩራዝን ጨምሮ የሚጠገኑት አራት የመስኖ ፕሮጀክቶች ያመርቱታል ተብሎ የሚገመተው የሰብል ምርት መጠን የሚታወቀው የመስኖና ቆላማ አካባቢ ሚኒስቴር ከኢትዮጵያ የግብርና ትራንስፎርሜሽን ኤጀንሲ ጋር እያካሄደው ካለው ጥናት መጠናቀቅ በኋላ ነው ተብሏል።
ኢትዮጵያ በ2013 ያመረተችው የስንዴ ምርት መጠን 5.1 ሚሊዮን ሜትሪክ ቶን የሚገመት እንደሆነ የአሜሪካ መንግስት የግብርና ሚኒስቴር ባለፈው ዓመት መጋቢት ባወጣው ሪፖርት አስታውቋል። በተመሳሳይ ወቅት በኢትዮጵያ የነበረው የስንዴ ፍጆታ 6.7 ሚሊዮን ሜትሪክ ቶን መሆኑ በሪፖርቱ ተጠቅሷል። በሪፖርቱ መሰረት ኢትዮጵያ 25% የሚሆነውን የሀገር ውስጥ የስንዴ ፍላጎት የምታሟላው ከውጭ በግዢ በማስመጣት ነው። በ2012 በጀት ዓመት ወደ ኢትዮጵያ ከገባው 1.4 ቢሊዮን ሜትሪክ ቶን ውስጥ 256 ሚሊዮን ሜትሪክ ቶን የሚሆነው የመጣው ከአሜሪካ መሆኑን በሪፖርቱ ተመላክቷል። ከዩናይትድ ስቴትስ ከሚመጣው ስንዴ ውስጥ ከፍተኛ መጠን ያለውን ድርሻ የሚይዘው አሜሪካ ለኢትዮጵያ በእርዳታ የምትልከው ነው። ኢትዮጵያ ከአሜሪካ የስንዴ እርዳታን በቀዳሚነት ከሚቀበሉ የአፍሪካ ሀገራት አንዷ ነች። ጠቅላይ ሚኒስትር አብይ አህመድ ከ3 ወራት በፊት ከክልል ርዕሰ መስተዳደሮች ጋር በኦሮሚያ ክልል የመኸር እርሻ ጉብኝት ባደረጉበት ወቅት ከኢትዮጵያ ዋነኛ ችግሮች አንዱ ከውጭ የሚገባ የእርዳታ ስንዴ መሆኑን መናገራቸው ይታወሳል። 2014-2015 በደንብ ሰርተን ስንዴ የሚባል ነገር ኢትዮጵያ እንዳይገባ ካደረግን 70% የኢትዮጵያ ችግር ይቀረፋል። የኢትዮጵያ ችግር የእርዳታ ስንዴ ነው ሲሉ ጠቅላይ ሚኒስትሩ በወቅቱ ተናግረው ነበር። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በኢትዮጵያ ያሉ ሁሉም ወገኖች ለዘመናት የዘለቀውን የኦሎምፒክ መንፈስ ከግምት ውስጥ በማስገባት በአፋጣኝ ግጭት እንዲያቆሙ ጥሪ አቀረቡ። ዋና ጸሐፊው ጥሪውን ያቀረቡት በመጪው አርብ በቻይና ቤጂንግ በሚጀመረው የክረምት ኦሎምፒክ ላይ ለመገኘት ወደ ቦታው ከመጓዛቸው በፊት ለጋዜጠኞች በሰጡት መግለጫ ነው። ጉተሬስ በተመድ የጸጥታው ምክር ቤት አዳራሽ አጠገብ ትላንት ማክሰኞ ምሽት በንባብ ባቀረቡት አጭር መግለጫቸው በኢትዮጵያ እየተካሄደ ነው ባሉት ግጭትና ደም መፋሰስ የሀገሪቱ ሕዝቦች ስቃይ መቀጠሉን ተናግረዋል። ለክፍለ ዘመናት በተሻገረው የኦሎምፒክ ባህል መሰረት በየትኛውም አካባቢ የሚገኙ ተፋላሚ ወገኖች ውድድሮቹ እስኪጠናቀቁ ድረስ ግጭት እንዲያቆሙ ጥሪ እንደሚቀርብ ዋና ጸሐፊው አስታውሰዋል። በቻይና ቤጂንግ ለ16 ቀናት የሚካሄደው የክረምት ኦሎምፒክ አርብ ጥር 27 ጀምሮ የካቲት 13 2014 ይጠናቀቃል። ይህንን በመንተራስም በኢትዮጵያ ያሉ ሁሉም ወገኖች ግጭት በፍጥነት እንዲያቆሙ የተመድ ዋና ጸሐፊ ብርቱ ተማጽኗቸውን በትላንትና መግለጫቸው አቅርበዋል። ሁሉም ወገኖች የኦሎምፒክ መንፈስን ተከትለው ሕይወትን እንዲያድኑ፣ ልዩነቶቻቸውን እንዲፈቱና ለእውነተኛ ሰላም መንገድ እንዲፈልጉ ዋና ጸሐፊው ጥሪ አቅርበዋል። የግጭቱ መቆም በመላው ኢትዮጵያ ለተቸገሩ ሕዝቦች ሰብአዊ እርዳታን በውጤታማ መልኩ ለማድረስ እንደሚያስችል ጉተሬስ በመግለጫቸው ጠቁመዋል። እርምጃው ሁሉንም ኢትዮጵያውያንን የሚያሳትፈውንና በጣሙኑ አስፈላጊ የሆነውን አካታች ውይይት ለማካሄድ መንገድ የሚጠርግ መሆኑንም አክለዋል። የተመድ ዋና ጸሐፊ የዛሬ 2 ሳምንት ገደማ ባወጡት መግለጫ የኢትዮጵያን ግጭት በፖለቲካዊና ዲፕሎማሲያዊ መንገድ ለመፍታት ተጨባጭ ዕድል መኖሩን ከአፍሪካ ሕብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መረዳታቸውን ገልጸው ነበር። ከቀድሞ የናይጄሪያ ፕሬዝደንት ጋር በነበራቸው ውይይት ልዩ ልዑኩ በአዲስ አበባና በመቀለ ስላደረጉት ጉብኝት መነጋገራቸውን በወቅቱ አስታውቀዋል። ይህን ውይይት ተከትሎ ዋና ጸሐፊ ባወጡት መግለጫ በኢትዮጵያና በቀጠናው በሚሊዮን ሰዎች ላይ ተጽዕኖ ካሳደረ የአንድ ዓመት በላይ ውጊያ በኋላ ሰላም ለማውረድ የሚታይ ጥረት በመኖሩ ደስተኛ ነኝ ብለው ነበር። ጉተሬስ በዚሁ መግለጫቸው በአንዳንድ የኢትዮጵያ አካባቢዎች እየተካሄዱ ነው ያሏቸውን ወታደራዊ ተልዕኮዎች ለሰላም ሂደቱ ተግዳሮት ሆነው መዝለቃቸውንና በግጭቱ በሚሳተፉ ሁሉም ወገኖች መካከል መተማመን ለመገንባት ለሚደረገው ጥረት እክል መሆናቸውን መጥቀሳቸው ይታወሳል።